እንዴት ናችሁ? ውድና የተከበራችሁ ውድ ኢትዮጵያውያን እህት ወንድሞች እንዴት ናችሁልኝ? ያለሁላችሁ እግዚአብሔር ይመስገን። እንዲሁም በየትኛውም ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞች እንዲሁም የቻናል ሰዎች እንዴት ናችሁልኝ? ያለሁላችሁ እግዚአብሔር የተመሰገነ ስሙ ይመስገን። ለዚህ ቀን ለሰዓት አደረሰ። ከትንሽ ቀናቶች በኋላ ከአንድ ከ20 ምናምን ቀናቶች በኋላ አዲስ ዓመት ልንይዝ ነው። አዲስ ዘመን ሊመጣልን ነው። እግዚአብሔር ለሀገራችን ሰላም፣ ለወገናችን ፍቅርን፣ አንድነትን፣ መቻቻልን የሚያመጣልን መልካም ዘመን ይሆንልን። ዛሬ አንድ በአዲስ ቪዲዮ መጥቻለሁ። ብዙም አልቆይም፣ በትንሽ ደቂቃ ነው የምቆየው። አርቲስት ሜላት ነብዩ ልትሞሸር ነው። የሰሞኑ የሚዲያ ደስ የሚል ወሬ ማለት ነው። ሚዲያ ብዙ ጎን አለው፣ ብዙ መልካም ጎን፣ በመልካም የሚያስተምሩትን ከተከተልን ብዙ መልካም ጎኖች አሉት። ሚዲያ ደግሞ በዛው ልክም ብዙ መጥፎ የሚጎዳ ጎን አለው እና ከመልካሞቹ ጎን እንቁም እላለሁኝ። እኔ ለማድነቅ ነው የተሰማኝን ስሜት ለማድነቅ ነው። ምክንያቱም በባለፈው ከሌላ ፍቅር ዓለም ውስጥ ሆና ብዙ ነገር ደርሶባታል። ከዛ በኋላ መታገስ ዋጋ አለው። አንዳንዴ ትዕግስት የታገሰች ህይወት የፈለገችውን ታገኛለች የሚባል ነገር አለ እና ብዙ ጊዜ ለስኬታማ ለመሆን መሰናክል የሚሆንና ትዕግስት ማጣታችን ነው እና ፈጣሪ ለሁላችንም ትዕግስት ይስጠን እና በጣም መልካም ሰው ከምላችሁ በላይ ብዙ አንዳንድ መልካም ሚዲያዎች የሚያስተምሩ የሚያስተላልፉ ጥሩ መልእክት ያላቸው ሚዲያዎች ይከታተላሉ። ከነዛዎቹ አንዷ ነችና በጣም መልካም ሰው ናትኝ። ባለማህተቧ እምነቷን ወዳጅ የሴት ክብር ያላት በማንኛውም ሃይማኖት ሴት ተገላልጠሽ ልበሺ እምብርትሽን ገልብጠሽ ሂጂ የሚል የለም። እዚህ ጋር ብዙዎቹ ሲያገኙ ተገለባብጦ መሄድ መዘነጥና ማጌጥ ይመስላችኋል። ግን በማንኛውም ሃይማኖት በፈጣሪያችን ዘንድ አይፈቀድም። ሴት ልጅ ተገለባብጣ መሄድ አይፈቀድም። የሴት ልጅ ክብሯ አለባበሷ ነውና ስርዓቷን ጠብቃ ሴትነቷን የሴትነት ክብሯን ጠብቃ ያው እንደምታዩት በሚዲያ ብዙ ጊዜ ታያታላችሁ። እንደ ማንኛውም አሉ ብዙዎቹ እምብርታቸውን ገልጠው
ነው። የአንደኛ ደረጃ ትምህርቷን በአዲስ አበባ የመጀመሪያ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርቷን በመድኃኔዓለም ትምህርት ቤትና የከፍተኛ ትምህርቷን ደግሞ በሪፍት ቫሊ ዩኒቨርሲቲ ኮሌጅ ተከታትላለች። ወደ ኪነ ጥበቡ ዓለም የገባችው በ15 ዓመቷ ማስታወቂያ በመስራት ሲሆን ማስታወቂያውን ለመስራት የገባችበት አጋጣሚም ይህን ይመስላል። አንጋፋው የማስታወቂያ ባለሙያ ሰራዊት ፍቅሬና ኮሜዲያን አስረስ በቀለ በመኪና እየሄዱ በአጋጣሚ ሜላትን ያዩዋታል። ከዛም መኪናቸውን አቁመው ለምን ማስታወቂያ ትሰሪም ብለው ይጠይቋታል። ከዛም ስልኳን ይቀበሏትና ይለያያሉ። ከ2 ሳምንት በኋላ ደውለውላትም ማስታወቂያዎችን አብራቸው መስራት ጀመረች። በመሀል ወደ አሜሪካ ልጇን ይዛ ሄደች። ከ2 ዓመት በኋላ ግን ወደ ኢትዮጵያ ተመለሰች። የተመለሰችበትን ምክንያትም ስትገልጽ ኢትዮጵያ ሀገሬን ስለምወዳት አሜሪካ መኖር ደስታ አልሰጠኝም፣ እናም እዚሁ ለመኖር ወስኜ ተመለስኩ ትላለች። እንደተመለሰችም ቀዮ የሚል ፊልምን በመስራት የፊልም ኢንዱስትሪውን ተቀላቀለች። ሜላት ነብዩ ከፊልም ባለሙያነቷን በተጨማሪ ጎበዝ ነጋዴ ናት። ሞርኒንግ ስታር ሞል ላይ facial መስሪያ የውበት ሳሎን እና ከጎኑ ደግሞ መነጽር፣ ሰዓትና ሽቶ መሸጫ ሱቅ አላት። ራሷ facial ተምራ በትርፍ ጊዜዋ እዛው ሳሎን ውስጥ ትሰራለች። በራሷ ስምም ሜላት ፐርፊውም የሚባል ሽቶ አምርታ ለገበያ ልታበቃ ዝግጅት ላይ ነች። በቅርቡም ሁለተኛ ቅርንጫፏን ሸገር አካባቢ በሚገኘው ዋርካ ሞል፣ አዲሱ ዋርካ ሞል ማለት ነው፣ ሁለተኛ ፎቅ ላይ ስራ ጀምራለች። የሚያውቋት ጠንካራ ሴት እንደሆነች የሚመሰክሩላት ሜላት ነጋዴ፣ የፊልም ባለሙያ፣ የ facial ባለሙያ እንዲሁም በጎ አድራጎት ላይ ቀድማ የምትገኝ መንፈሳዊ ሕይወቷ ጠንካራ ሴት ነች። እነዚህን ሁሉ ስራዎች ሳታዛንፍ እየሰራች በጎን ደግሞ ገዳማትን እየዞረች ማየትና በረከትን መሰብሰብ፣ ደከም ያሉ ገዳማትን ገንዘብ በማሰባሰብ ማደስና አዲስ ቤተ ክርስቲያን ማሰራትም የማይጓደል ተግባሯ ነው። በልጅነቷ የወለደቻት የዲዲያ ሳሙኤል የምትባል 10ዎቹ መጀመሪያ ላይ የምትገኝ ልጅ አለቻት። የዲዲያ የሚለውን ቃል እንግዲህ የመጽሐፍ ቅዱስ መዝገበ ቃላት በእግዚአብሔር የተወደደ ሲል ነው የሚተረጉመው። አምላኬን ከማመሰግንባቸው ምክንያቶች አንደኛዋ ልጄ የዲዲያ ነች፣ እሷ መጽናኛዬና በረከቴ ነች የምትለው ሜላት ለልጇ ከፍተኛ ፍቅር አላት። በእርግጥ እናት ልጇን መውደዷ የአደባባይ ሚስጥር ነው። ሜላትም በሕይወቴ ከተደሰትኩባቸው ቀናት ዋነኛዋ ልጄን ይዲዲያን የወለድኩባት ነሐሴ 16 ቀን ናት ትላለች። እንደምታስታውሱት ከዚህ በፊት ከተዋናይና ሞዴል ሄኖክ ድንቁ ጋር ፍቅር መጀመራቸውን ይፋ አውጥተውት ብዙ ሕዝብ በተሰበሰበበት ቦታም ሄኖክ የታገቢኛለሽ ወይ ጥያቄ አቅርቦላት ሜላትም አዎ ብላ ቀለበት አስረው ነበረ። ብዙ ሰውም መጨረሻችሁን ያሳምረው ብሎ መርቋቸው ነበር። ነገር ግን እንደነሱ ፍቃድ ሳይሆን የእግዚአብሔር ፍቃዱ ሌላ ነበርና ብዙ የተባለለት የጥንዶቹ ፍቅር አነጋጋሪ በሆነ መልኩ ተቋጭቷል። ዛሬ ሄኖክ ሌላ የፍቅር ግንኙነት ውስጥ ሲሆን፣ ሜላትም ልታገባ ሽማግሌዎች ቤተሰቦቿ ጋር ተልከው እሽታን አግኝተው የሰርጉን ቀን ቆርጠው ተመልሰዋል። የሰርጉ ቀን እንደ እግዚአብሔር ፍቃድ ከአንድ ወር በኋላ መስከረም 1 ቀን 2015 ይደረጋል ተብሎ ይታሰባል። በስርዓተ ቤተ ክርስቲያን ሊሆን እንደሚችልም አንዳንድ ፍንጮች አሉ። ይችን ቆንጆና እርጋታ የተላበሰች ሴትም ለማግባት ሽማግሌ ልኮ እሽታን ያገኘው ወንድማችን ሚኪ ይባላል። እንደሷ ፈሪሃ እግዚአብሔር ያለው መልካም ወንድማችን ነው። እንዳልኳችሁ ሜላትና ሚኪ የፊታችን መስከረም 1 2015 ጋብቻቸውን ይፈጽማሉ። የሜላትንና የሚኪን ሽምግልናም የብዙ አርቲስቶች የልብ ወዳጅ የሆነው ያያ ዘልደታ ያሬድ እንዲህ ብሎ ነው ፌስቡክ ላይ ያሰፈረው። ሚኪሻ ሽምግልናው በድል ተጠናቋል። ዛሬ በማለዳ ወደ አያት መንደር ሽምግልና የላከው ወንድሜ ሚኪ ነው። ሁላችንም ወደምንወዳት ወደ አንዲት ልበቀና ሴት አርቲስት። ሽምግልናውን ቤተሰቦቿ ይሁን ብለው በብዙ ደስታና ክብር ተቀብለዋል። መስከረም 1ን በጉጉት እንጠብቃለን። ሚኪዬ ጀግናው ይዟት ይዟት በረረ ሲል ነው እንግዲህ ያያ ዘልደታ ያሬድ ደስታውን የገለጸው። ሌሎችም የእሷ ጓደኞች እንኳን ደስ ያለሽ ሲሉ ደስታዋን ተጋርተው መልካም ምኞታቸውን ገልጸውላታል። የሜላት ልጅ ሊዲያ ከዚህ በፊት አንድ ቃለ መጠይቅ ላይ እህትና ወንድም ስጠኝ እያልኩ እጸልያለሁ ብላ ነበረ። እንደ እግዚአብሔር ፍቃድም የሊዲያ ምኞቷና ጸሎቷ ሊሳካ ነው። ሜላት አስተዋይና እርጋታን የተላበሰች፣ ከልጅነቷ ጀምሮም ከቤተ ክርስቲያን ሳትጠፋ ያደገች ሴት ናት። አሁንም ያሳደገቻትን ቤተ ክርስቲያን በብዙ መንገድ እያገለገለች የምትገኝ ሴት ናት። ማዕዶት ዘኢትዮጵያ የሚባል የዩቲዩብ ቻናል ከፍታም ከዩቲዩብ ቻናሉ የሚገኘውን ገቢ በኢኮኖሚ ደከም ላሉ ገዳማትና አብያተ ክርስቲያናት እንዲውል ታደርጋለች። በቅርቡም ጎንደር አካባቢ የምትገኝን አንድ ቤተ ክርስቲያን ከወዳጅ ጓደኞቿ ገንዘብ በማሰባሰብ አሰርታ አስመርቃለች። በሁለት የበጎ አድራጎት ድርጅቶችም የአምባሳደርነት ማዕረግ ተሰጥቷት በማገልገል ላይ ትገኛለች። ለሚኪና ለሜላት ያሰቡት እንዲሳካና መስከረም 1 ሰርጋቸውን እንድንበላ እንዲሁም ቤታቸውን የሚያምኑት ክርስቶስ በልጅ እንዲባርክላቸው ጸሎቴ ነው። ሜሉ ከዛ ሁሉ ከባድ የ social media ወሬ ካመጣባት ፈተና ወጥታ ዛሬ ለጋብቻ ክብር በመብቃቷ በጣም ደስ ብሎኛል።
እንደ ሰው ሰው የማይለየው፣ በፍቅር ሁሉን የሚያየው፣ አይጣለኝ ብቻ ጌታዬ፣ ሸሸኝ በሁኔታዬ።